አዳኙ ኢየሱስ ክርስቶስ የዓለምን ኃጢአት ያጠፋ፣ እሱ ንጹሕ ባህሪ የሆነ ስለ እኔና ስለ እናንተ ወንጀለኛ የተባለ፣ እሱ ቅዱስ የሆነ ስለ እኔና ስለ እናንተ በውርደት በቀራንዮ አደባባይ ራቁቱን የቆመ፣ እሱ ዝቅ ብሎ እኛን ቀና ያደረገ፣ በእጆቹ የገቡት ችንካሮች የኔና የእናንተ የኃጢአት ውጤቶች ናቸው። በራሱ ላይ የተጎነጎኑት አክሊሎች የኔና የእናንተ ኃጢአት ውጤቶች ናቸው። ለዚህ ነው ነቢዩ ኢሳይያስ ስለኛ ታመመ ይላል። ሕመማችንን የወሰደ የሕማም ሰው። 53ኛው ምዕራፍ ስትመለከቱ የተናቀ የተጠላ ደዌንም የሚያውቅ የሕማም ሰው ይለዋል። ፍቅር ሕመም አለው። ፍቅር ሕመም አለው። ሕመሙ ደግሞ ከተፈቃሪው የበለጠ አፍቃሪው ጋር ነው ሕመሙ። ሕመሙ ያለው አፍቃሪው ጋር ነው። አፍቅሮ ከሰማየ ሰማያት የወረደ፣ በዱር በገደል የፈለገን አፍቃሪ ኢየሱስ ክርስቶስ ነው። እኔ ይገርመኛል። ፍቅርን የምንሰብክ ፍቅር ያጣንበት ዘመን፣ ስለ ሰላም የምንሰብክ ሰላም የሌለን ሰዎች፣ መስቀሉን ያጠለቅን ግን የመስቀሉ ትርጉም ያልገባን፣ እሱ የቆሰለበትን እኛ ያጌጥንበት ከማጌጥ ውጪ መስቀሉ እንኳን በልባችን አልተነቀሰም። በሚያማምሩ ዲዛይኖች በሰውነቶቻችን ላይ መስቀሉን እናደርጋለን። ዘመናዊው ዓለም እንኳን መስቀሉን በተለያየ ዲዛይን ያመጣዋል። እግዚአብሔር የለም የሚሉት እንኳን አርቲስትና ዘፋኞች እንኳን ለጌጥነት መስቀሉን ይጠቀሙበታል። እሱ የቆሰለበትን፣ እሱ የወደቀበትን ይሄን መስቀል እንደ ወንበዴ ተሸክሞት እየወደቀ እየተነሳ በቀራንዮ ኮረብታ እውነተኛው አፍቃሪ ኢየሱስ ክርስቶስ የተሰቀለበት፣ ዓለም የዳነበት መስቀል። ፍቅር ሕመም አለው። አንዳንድ ጊዜ ዘመናዊው ዓለም በሚያስተላልፈው ፊልም ላይ አንድ ወንድ ወይ አንድ ሴት ፍቅሯን ለእጮኛዋ ወይም ደግሞ ለሚወዳት ሰው ለመግለጽ የሚጠቀሙት ሰውነታቸውን ይቀዱና ወይም ደግሞ በምላጭ ያደርጉና በደም ለማተም ወይም ደግሞ ደምን በማፍሰስ ፍቅራቸውን ለመግለጽ ይሞክራሉ፣ ሲያደርጉ እናያለን። ዘመናዊው ዓለም ስጦታ ብሎ የሚሰጠው እቅፍ አበባ ነው። ኢየሱስ ክርስቶስ ራሱን ሰጠ፣ ደሙን አፈሰሰ። እውነተኛው አፍቃሪ ክርስቶስ ነው። ፍቅር ከሥላሴ ዙፋን የሚፈስ ወንዝ ነው። ከሥላሴ ዙፋን የሚፈስ ወንዝ። አፍቃሪ ታማሚ ነው። እኛን በማፍቀሩ ኢሳይያስ ሲናገር የሕማም ሰው አለ። የምን ሰው? የሕማም ሰው። ፍቅር ሕመም ስላለው እኮ ከእኛ ስላልተቀበለው ፍቅር ታሟል ክርስቶስ። ዛሬም እየታመመ ነው። አይሁዶች ከሰቀሉት በላይ በመለያየት ሰቅለነዋል። አይሁዶች ካስገቡበት ችንካር በላይ በዘር፣ በሃይማኖት፣ በጎጥ፣ በማናለብኝነት ክርስቶስን ሰቅለነዋል። ሰላምን የምትሰብከው ቤተ ክርስቲያን ፍትህን ፍለጋ ዓለማዊ ዳኛ ጋር እየሄደች ነው። እርቅን፣ ይቅርታን ዓለማዊ መሪዎች እያሳዩ ነው። ለእርቅ መቅደም ያለባት ቤተ ክርስቲያን፣ የተጣሉትን ማስታረቅ ያለባት ቤተ ክርስቲያን በቅዳሴዋ ላይ እንኳን ሰላም ለእናንተ ይሁን ብላ በታወከው ዓለም ላይ ሰላምን የምታውጀው ቤተ ክርስቲያን ሰላም እጦት ያለባት ሆናለች። ለምን? ፍቅሩ ስላልገባን። አልገባንም ገና። የመስቀሉ ፍቅር በልባችን አልተሳለም። የመስቀሉ ፍቅር በልባችን አልተተከለም። በዚህ በቅዳሴ አትናቴዎስ ላይ እግሮቻችን በቤትህ የተተከሉ ይሁኑ ይላል። በቤቱ ስንተከል መስቀሉ ደግሞ በልባችን ይተከላል። በቤቱ ስንቆም መስቀሉ በልባችን ይሳላል። አሁን መስቀሉን ከማጌጫነት ውጪ ሕይወት ላይ የለንበትም። እግዚአብሔር ደግሞ ሕይወትን ይፈልጋል ከኛ። እግዚአብሔር ያስነሳው፣ ለሀገራችን ትንሣኤ ያስነሳው መሪ፣ አሁን ስለ ሀገራችን ምህላ አድርገናል፣ ጮኸናል፣ ብዙ አልቅሰናል። በዚህ ታላቅ ደብር እንኳን ስለ ኢትዮጵያ ብዙ ተጸልየዋል፣ ብዙ ጩኸትም ቀርቧል። እግዚአብሔር እንባችንን ሰምቶ፣ እግዚአብሔር ጩኸታችንን ሰምቶ፣ የተጮኸው ጩኸት ሁሉ፣ እስራኤላውያን የጮኹት ጩኸት ሁሉ እግዚአብሔር ከመንበሩ እንዲነሳ ያደረገው የአንድ ራሔል የእንባ ዘለላ። ራሔል እንባዋን ገደበች፣ ረጨች። ያ እንባ ግን ጸባዖትን አለፈ፣ መንበሩን አንኳኳ፣ ክንዱንም ለፍርድ አነቃነቀ። ዛሬ የተጸለየው ጸሎት፣ ብዙ ዘመን የተጸለየው ጸሎት ተሰምቶ በሀገራችን ላይ የሚነፍሰው የሰላም አየር፣ የመልካም አየር፣ የይቅርታ አየር እያየን ነው። ቅድም መምህሩ በዝማሬያቸው ላይ ትንሣኤሽን ያሳየን ብሏል። ትንሣኤውን እያየን ነው። ይህን የትንሣኤ ብርሃን ደግሞ ለዘላለም ያድርገው። አዎ፣ ሰይጣን የተጀመረን ነገር ነው የሚያጨናግፈው። የቆመውን ነገር ነው የሚጥለው ሰይጣን። የተቀመጠውንማ መሬት የያዘውንማ አይነካውም፣ መሬት ይዞለታል። የቆመውን ሰይጣን ይነቀንቃል። መሰረቱን ጣሪያውን ይነቅላል ሰይጣን። ቤተ ክርስቲያን ፈተና ውስጥ ናት። ዓለም ፈተና ውስጥ ነው ያለው። ስለ ራሳችን መጸለይ አለብን። ንስሐ ደግሞ ከራስ ነው የሚጀምረው። አንድ ጊዜ አዲስ አበባ ላይ አንድ የተለጠፈ መፈክር ነበር። ሁሉም ደጃፉን ቢያጸዳ አዲስ አበባ ጽዱ ትሆናለች የሚል አይደለም? ይህ መፈክር ታውቁታላችሁ። ጽዳት ከራስ ነው። ንስሐ ከራስ ነው። በድያለሁ ማለት ከራስ ነው። መሪያችን እንኳን መጀመሪያ ተነስተው ይቅርታ ነው ያሉት። ቤተ ክርስቲያንም አባቶችም ይቅርታ ብለን በፍቅር መቆም አለብን። ይህንን ዘመን ልንሻገርበት የምንችለው መርከብ ይቅርታ ብቻ ነው። እግዚአብሔር እንዴት ይቅር እንዳለን ካወቅን እኛማ ለይቅርታ የፈጠንን እንሆናለን። በዓለም ላይ ያለውን ሕዝብ ተመልከቱት። እግዚአብሔር የለም የሚለውን፣ እግዚአብሔርን አልሞትነት የሚክደውን፣ እግዚአብሔር ለሁሉም እኩል ፀሐይ ያወጣል ያስገባል። እግዚአብሔር ኃጢአተኞቹንም ጻድቃኖቹንም እሱ የለም ብለው የሚያምኑትንም አለ ብለው እኛ እንደኛ የምናመልከውንም እኩል ካስተዳደረ፣ ሁሉንም በይቅርታ ዓይኑ ከተመለከተ እኛ እንዴት ነው ይቅር ለማለት የሚያንቀን? እኛ ኢትዮጵያውያን አንድ የምንለው አባባል አለ። አንዳንድ ሰዎች ሊያስታርቋቸው ሲቀመጡ ይቅር ብያለሁ ችግር የለም ይሉና አረሳው ግን አላነሳውም ይላል። እንዲህ አይነት ይቅርታ አረሳው ግን አላነሳው፣ ይሄ ምን ይቅርታ ነው? እግዚአብሔር እኮ በንስሐ ፊቱ ያቀረብነውን እኮ እንባ ይቅር ካለ በኋላ አያስታውሰውም። መዝገቡን ይደልዘዋል፣ ያጠፈዋል። እንደዛማ ቢሆን ኖሮ እኔም በዚያ አውደ ምሕረት እናንተም በዚህ ቤት ባልተገናኛችሁ። ስለ እናንተ አይደለም፣ እግዚአብሔር እኔን የሸፈነኝ የከለለኝ ብዙ ነውሮች፣ ብዙ ኃጢአቶች አሉ። ይቅርታው ግን ያሻግራል። ይቅርታው ግን ያኖራል። ፍቅሩ፣ አባታዊ ፍቅሩ እንኳን በሌሎች ለመጨከንና ይቅር ላለማለት አይደለም። እንዲያውም እኛን የበደሉንን እንኳን እየፈለግን ይቅር ብያቸዋለሁ እንድንል የሚያስገድደን ኃይል ነው ያለው። ለይቅርታ ሁላችንም መቆም መቻል አለብን። ለይቅርታ ራሳችንን በእግዚአብሔር ፊት ማቆም መቻል አለብን። አዳኙን መሲህ በመውለዷ እመቤታችን ይህ አዳኝ መሲህ በምድር ላይ የአዲስ ኪዳንን ስርዓት ከትህትናና ከይቅርታ ጋር ይሰራው። ቤተልሔም ቢወለድ በዋሻ ውስጥ ዝቅ ባለ፣ ዝቅ ባለ እዚህ ሀገር አሁን እዚህ የዲሲ የምንይዛቸው ባሶች፣ ባስ ተጠቃሚ ባስ ስንይዝ ባሱ ምን ይላል? ባሱ ምን ይላል? አቅመ ደካማዎችን ለመጫን ዝቅ አይደል? የዲሲ አይደል? ዝቅ ይላል። ከዛ በኋላ ምን ይላል? አያችሁ፣ ክርስትና ዝቅ ማለት ነው። ስለወደቁት፣ ኋላ ስለቀሩት፣ ስለተረሱት፣ እኔ ብቻ ቆራቢ ነኝ፣ እኔ ብቻ አስተማሪ ነኝ፣ እኔ ብቻ የእግዚአብሔር አገልጋይ ነኝ ብሎ በኩራት ላይ ዝቅ ማለት ያስፈልጋል። እኛ ልባችን ለይቅርታ ተዘግቶ አንድ ሰው ስንገባ በሩ በደንብ ይከፈትልናል፣ በደንብ ይታዘዝበታል። እኛ ግን ልባችን አይታዘዝልን። ልባችን ለይቅርታ መከፈት፣ ልባችን ለይቅርታ ዝቅ ማለት አለበት። ክርስቶስ ያስተማረን ይህን ነው። ዝቅ ብሎ በቤተልሔም ተገኘ። በተናቀው ከጻፍት ፈሪሳውያን ጋር ድረስ ከተናቁት ጋር እየተገኘ የኔ የሚለው ሳይኖር ትሕትናንና ፍቅርን የአዲስ ኪዳን ስርዓት አድርጎ ሰራለን። እኛ እሱ በተጫማው በረገጠው መሬት ዱካ ላይ እየተራመድን መሄድ ነው ክርስትና። አዲስ ነገር የለም። እመቤታችን አዳኝ መሲሑን ወልዳ ፍቅርን ይቅርታን ተምረናል። ሶስተኛው የማይታበል ቃል ኪዳን ገብቶላታል። ምንም አይል የማይታበል ቃል ኪዳን ስለገባላት ብርቱ የሆነው እሱ በእኔ ታላቅ ስራ አድርጓል አለች። እግዚአብሔር ዓለምን የሚያስተዳድርበት መንገድ በቃል ኪዳን ነው። ቃል ኪዳን ውስጥ አራት አይነት ነገር አለ። ቃል ኪዳን ሰጪ፣ ቃል ኪዳን ተቀባይ፣ የቃል ኪዳን ተስፋ፣ የቃል ኪዳኑ ምልክት። ቃል ኪዳን ሰጪ እግዚአብሔር፣ የቃል ኪዳኑ ተቀባይ የሰው ልጅ፣ የቃል ኪዳኑ ተስፋ እንዲህ ብታደርጉ በረከቴን ትበላላችሁ፣ ተስፋ መስጠት፣ የቃል ኪዳኑ ምልክት። በዚህ ውስጥ አራት አይነት ደግሞ የቃል ኪዳን መንገዶችን እናያለን። ሰው ለእግዚአብሔር የሚገባው ቃል ኪዳን፣ ማን ለማን የሚገባው? ሰው ለማን? ለእግዚአብሔር የሚገባው ቃል ኪዳን፣ እግዚአብሔር ለሰው የሚገባው ቃል ኪዳን፣ ሰው ለሰው የሚገባው ቃል ኪዳን፣ አራተኛው ሰውና ሰው የሚገባቡት ቃል ኪዳን። እግዚአብሔር ለሰው የሚገባው ቃል ኪዳን አለ። እሺ ብትሉ፣ በትእዛዝ ብትሄዱ የምድርን በረከት ትበላላችሁ። ይሄ እግዚአብሔር ለሰው የሚገባው ቃል ኪዳን። ሰው ለእግዚአብሔር የሚገባው ቃል ኪዳን አለ። ጌታዬ ሆይ እንዲህ ካደረግክልኝ እንዲህ አደርግልሃለሁ ብለን ስለታችን የምንገባው ቃል ኪዳን። ሶስተኛው ሰው ለሰው የሚገባው ቃል ኪዳን፣ ከዛሬ ጀምሮ በዚህ ቦታ እየመጣሁ አገለግላችኋለሁ ካል እኔ ለማን ቃል ኪዳን ገባው? ለማን? ለእናንተ። ስለዚህ ቃል ኪዳን ገቢው እኔ ነኝ፣ የቃል ኪዳን ተቀባዮቹ እናንተ ናችሁ። ሰውና ሰው የሚገባቡት ቃል ኪዳን፣ ሰውና ሰው የሚገባቡት ቃል ኪዳን ጋብቻ። ቤተ ክርስቲያን በቃል ኪዳን ስርዓት ውስጥ ራሱ ጋብቻ ነው። ተክሊልን በምትፈጽምበት ጊዜ መከነች ሰነፈች ብዬ ላልተዋት፣ መከነ ሰነፈ ብዬ ላልተው ብለው ሁለቱ ቃል ኪዳን ይገባባሉ። የማይታበል ቃል ኪዳን ልጅ ለእናቱ ገብቶላታል። እግዚአብሔር ኢየሱስ ክርስቶስ ለእመቤታችን ገብቶላታል። ስምሽን የጠራ፣ ተስካርሽን ያደረገ፣ እንደዚህ በቤትሽ የተሰባሰበ፣ ቤትሽን ያነጸ እምርልሻለሁ ብሎ ምን ብሎላታል? የማይታበል ቃል ኪዳን ገብቶላታል። ይሄ ቃል ኪዳኗን፣ ይሄ የተሰጣትን ቃል ኪዳን አምነን ነው የተሰባሰብነው። እናት ለልጁ የገባውን ቃል ኪዳን ተስፋ አድርገን መሰባሰባችን። እንኳን እሱ አይደለም ዘመነኛው ዓለም እንኳን የሚገባባው ቃል ኪዳን አለ። ዓለም እናት ለልጁ በገባው ቃል ኪዳን ይደነቃል፣ ይገረማል። እንኳን እሱ አይደለም ሌሎች እንኳን በዓለም ላይ ያሉ ለሚወዱት ሕዝብ ለሚፈልጉት ነገር የሚገቡት ቃል ኪዳን አለ። እግዚአብሔር ግን ለእናቱ የማይታበል ቃል ኪዳን ገብቶላታል። ለዚህ ነው ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓል። የመጨረሻው በስሟ ቤተ ክርስቲያንን አንጿል። የመጨረሻው በስሟ ቤተ ክርስቲያንን አንጾላታል። ዛሬ ሰኔ 21 በቤተ ክርስቲያናችን ትልቅ በዓል ነው። ሕንጸታ ለቤተ ክርስቲያን። ሰኔ 20 የእመቤታችን በፊልጵስዩስ የተሰራችው ሕንፃ ቤተ ክርስቲያን ትታሰባለች። ሰኔ 21 ቅዳሴ ቤቷ የተከበረበት ዕለት ነው። እናቱን መንበር አድርጎ፣ ታቦት አድርጎ፣ ሐዋርያቱን ዱካን አድርጎ፣ እራሱ ቀድሶ፣ ማን የቀደሰው? ማን የቀደሰው? እራሱ ልጇ መድኃኒታችን ኢየሱስ ክርስቶስ። የመጀመሪያይቷ ቤተ ክርስቲያን የታነጸችው በማን ስም ነው? በማን ስም ነው? በማን ስም ነው? እስቲ እናታችንን አመስግኗት። በእመቤታችን ስም የመጀመሪያ ሰኔ 21 ጌታችን መድኃኒታችን ሕንፃ ቤተ ክርስቲያን ለመጀመሪያ ጊዜ የተጀመረው በእናታችን በቅድስት ድንግል ማርያም ስም ነው። የእግዚአብሔር ልጆች፣ ብርቱ የሆነው እርሱ፣ ረቂቅ የሆነው እሱ እግዚአብሔር በእናቱ ያደረገው ነገር እንዲህ ከፋፍለን የምንጨርስ አይደለም። ድንቅ ሲነገር የሚኖር ነው። በእኛም ውስጥ የሚያደርገው ረቂቅ ነገር ነው። ፍቅሯን ያብዛልን። አዎ፣ እሷን አምኖ እሷን ይዞ የወደቀ ማንም የለም። የአባቶቻችን ኃይል፣ የአባቶቻችን ምርኩዝ እናታችን ቅድስት ድንግል ማርያም ናት። በልጅነት ከእናታችን ማኅፀን እንኳን እየሰማን የወጣ ነው። ምኗ ነው? ስሟን እየሰማን የወጣ ነው። በልባችን ላይ ፍቅሯን ይሳልልን። ሀገራችን ኢትዮጵያን ይጠብቅልን። በሀገራችን ላይ የምናየውን ሰላም፣ በሀገራችን ላይ ያለውን የሰላም ንፋስ እስከ ዘላለም ያደርግልን። አዎ፣ ለሁላችንም በእግዚአብሔር በእጁ ፊት የምንጸልይበት ጊዜ ነው። ሰላም እንዳይጨነግፍ፣ የቤተ ክርስቲያንንም ሰላም እንድናይ፣ አባቶቻችን በእርቅ አንድ ሆነው እግዚአብሔርን የምናመሰግንበት ዘመን እንዳይርቅ እግዚአብሔር አምላካችን የእሱ ፈቃድ ይሁን። አዎ፣ ብፁዕ አባታችን አቡነ ፋኑኤል እንደተናገሩት በፈርዖን ቤት ያደገው ሙሴ ኢትዮጵያን አንድ አድርጓል፣ እያደረገ ነው። ይሄ መሪ ወደ ቤተ ክርስቲያናችን መጥቶ ደግሞ እግዚአብሔር ያስነሳው ነውና አባቶቻችንን አንድ አድርጎ እግዚአብሔር በአንድ መድረክ በአንድ ቤት እግዚአብሔርን እንድናመሰግነው ይርዳል። አምነው ነበሩ ካዱ፣ ቀርበው ነበሩ ራቁ ከመባል ይሰውረን። የእናታችንን ጣዕሟን ፍቅሯን በልቦናችን ያሳድርብን። ይቆየን።